ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ጓደኞች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ። ወይኔ ሙቀት ሙቀት ላበተባለባ አታርጎኛል። አሁን ደግሞ ጥቁሩን ራሱ በጣም ጨምሮብኛል። ለምንድን ነው ግን እኔ ጥቁር አለቀልኝ ጥቁር አለቀልኝ እያልኩ ደስ እንዳለ እያለኝ አሁን ደግሞ በጣም ጨምሯል። ለነገሩ በሙቀት ጊዜያዊ ይጨምራል ብዙም ጊዜ ጥቁር ማለት ነው። እና ሰላማችሁ ይብዛልኝ ውድ ጓደኞቼ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝዝት ይበልልኝ በያላችሁበት። Like subscribe አድርጉ። ቤተሰብ ነው ውዶችዬ፣ በቅንነት like subscribe የምታደርጉኝ ልጆችም አመሰግናለሁ። የምታበረታቱኝንም በ comment ላይ በጣም አመሰግናለሁ። ክበሩልኝ። ከዚህ የበለጠ ደግሞ እንድታበረታቱ ስል በትህትና ጠይቃችኋለሁ። እና ዛሬ ደግሞ በጣም ያስቀየመኝና በጣም ያዘንኩበት ትንሽዬ ነገር አጋጥሞኝ ነው። እሱን ልነግራችሁና እሱን ላጫውታችሁ ነው የመጣሁት ማለት ነው። መቼም እንግዲህ አዲስ YouTuber ሆነሽ ሰው መተቻቸት እየደጋገምሽ ነው ባትሉኝም ያው ግድ ነው። ሰው መተቸት አንዳንድ ነገር ስናይ አንዳንድ ነገር የማንፈልጋቸው ነገሮች ስንሰማና ስናይ መተቸታችን አይቀሬ ነውና ሁላችንም እና ምንድነው ዛሬ የመጣሁበት ነገር ትንሽዬ ነገር እነግራችሁ ነው። ይህን እንግዲህ ሁላችንም ልንማርበት የምንገባው ነገር ነው። ምክንያቱም እኛ ከስደት አንስተን እስከ ሀገራችን ተንኮላችን በጣም እየጨመረ ነው። ጥግ ላይ ጥግ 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 በቃ በጣም ታመናል። በእውነት እኛ በጣም ታመናል። ያው ልብሳችን አውልቀን ባንሄድም በጣም ነው የታመምነው ማለት ነው። ከሀገራችን እንደዚህ በዘር በሃይማኖት ሲባሉ ሲፋጁ ላሉ እንዲሁም ደግሞ እዚህ ስደት ላይ መተን ራሱ በቃ ተንኮላችን ራሱ ብሶብናል። በእውነት በቃ ከምነግራችሁ በላይ ማለት ነው። እና ዛሬ ምንድነው ልላችሁ የመጣሁት እዩት ልንገራችሁና ማለት ነው። እዚህ sub እየተደራረግን በዚህ በመላጣው ነው አይደለ? ስሙን እንትን አልልም። እና በሱ እየተደራረግን አንዲት ልጅ ነች፣ ሙስሊም ልጅ ነች። እና profile ሏ ላይ እኮ ያደረገችው እኮ በቃ ይሄ ስላላ እንደዚህ እንደዚህ እያለች በቃ እኔ እሷን ፎቶ በእርግጥ እኔ ማድረግም አልፈልግም፣ ልቦና ይስጣት ነው የምል። በእውነት ስላደረገችው ነገር ልቦና ይስጣት እንጂ እሷን ፎቶ ሲጀመር እሷን እኔ እንደ ሰው አልቆጥራት፣ እንደ ሰው ቆጥሬያት ወይ ትልቅ YouTuber ሆና ቢሆን እንኳን ወይ ልፈምስባት ወይ view አገኝባታለሁ ብዬ እሷን ፎቶ እንትን አልልም። ግን ምን ይሰራልኛል የእሷ እንትን ማለት ነው የእሷ ፎቶ ለጠፍኩ አልለጠፍኩ ምንም ፋይዳ የለውም ማለት ነው። እንደዚህ አይነትን ሰው መራቅ እንጂ ማየት የማያስፈልግና ነይ ምናምን ቤተሰብ እንሆን አልኳትና ከዛ በመጀመሪያ እኔ ከሆነ ወንድ ልጅ ነበር ቤተሰብ እየሆንን እያለን ከዛ እሱ ደግሞ ፈጠነ። ከዛ እየፈጠነ እያለ በእርግጥ ከእሱ ጋር አልተጣላንም፣ በሰላም ነው። እኔ የአንድ ጀምር ያለው ጨርሻለኝ እሺ ምናምን ተባብለን በቃ ትቼዋለሁ አለኝ። በዚህ ነው የተለያየን እንጂ አልተሰዳደብንም፣ ምንም አላልንም። እና እሷ ደግሞ ልጅቱ ወይ ሞኒ ሳትሆን አትቀርም ይመስለኛል እንዳየሁት ከሆነ like ነው የምትፈልገው። እና ነይ አልኳት። በስንት ነው አለች፣ ነገርኳት። ከዛም በኋላ ስነግራት እኔ ዝም ብዬ ለቃልቃለሁኝ። ለካ እሷ ወይ እያሾፈች ነው አንዳንድ ጊዜ ወይ እኛ እንደዚህ ሳባችን ትንሽ ምናምን ሆኖ ካዩት ወይ በቃ ማናቅ ደደቦች በቃ እነሱ more ይመስላሉ። እኔ አንዳንዴ ማለት ነው ልክ የነበሩበትን ይረሱትና በጣም ከመስመር ያልፋሉ። በእውነት አንዳንዶች በጣም በጣም በሚያስጠላ በቃ ራሱ እኔ እንጃ ሰው መሆናቸውን ራሱ ያስጠላሉና ዝም ብላ ብቻ ከቴሌግራም ላይ ቁጥር ትልክልኛለች። ስድስት እንትን ብላለች እና እሱንም ተየው ሰዓት አቴን ያላቅላትም ዝም ብላ ጠቃጥቃ ነው የምትወጣ እንጂ መስመር ላይ አለች፣ ሰዓት አለች፣ ሰዓት አለች። ከዛ እሱም እየጨመረ አይደለም። ከዛ ቁጥር ልከሽልኛል እስከ 9 ትጽፋለች። ዝም ብላ ነው የምትጽፍልኝ ማለት ነው። ከዛ መጨረሻ ስድስት አድርጋኛለች ብያችኋለሁ። ከዛ እስከ 9 ትጽፋለች፣ ትጽፋለች፣ ትለቀልቃለች። እኔም እንደሆነ አላውቅም። ከዛ መጨረሻ ላይ ሲበዛብኝ እኔ እኮ አድርጊያታለሁ ስንት አይኔ እየጠፋ ራት እየሰራሁኝ ነው። በዛ ላይ አረብ ሀገር ታውቃላችሁ፣ በእውነት ምንም በቃ ሞራናቸው የተዘጋ ልጆች በጣም በርካታዎች ናቸው። በቃ ዝጎች ዝጎች አይገልጽም። በእውነት እኔ እሱ መጣ ቀረ እኔ ምን ማለት ለሱ ብዬ አይደለም ይሄንን የማጫውታችሁ፣ ግን እኛ ተንኮላችን እንዴት ከመስመር እንዳለፈ መጨረሻ ከመጀመሪያው እስከ መጨረሻው ጠቅላላ አድርጌ እነግራችኋለሁ። እሷ ምን እንዳደረገችም ትሰማላችሁ። የኔንም ደግሞ ምን እንዳልኳት መጨረሻ ላይ ምናልባት ብትቀደውም ጣጣ የለኝም። እሷን ቪዲዮ ብትሰራበት ችግር የለውም። ሰድቢያታለሁ መጨረሻ ላይ ማለት ነው። እና ለምንድን ነው ዝም ብለሽ ነው የምትጽፊ? ግን እዩ እየጨመረ አይደለም አልኳት። እኔ በትትና ነው በመጀመሪያ አልኳት። ከዛ ሞለጨችኝ፣ እንዴ ሞለጨችኝ። መጣችና ማታቂ ከሆነ አለችኝ። ማታቂ አሁን አይጨምርም ቆይቶ ነው የሚጨምር አለችኝ። እስኪ አስቧት፣ እሷ ተማሪ ናት። በቃ እኛ ግን ምንም የምናውቀው ነገር የለም። እኛ ደደቦች ነን። እሷ ግን more ናት፣ የኛ more ማለት ነው። ስላላወቀች ነው እንጂ እሷ ናት more ማለት ነው። ከዛ ተረገረገችኝ። ስለማታቂ ነው ስለማታቂ ነው እንጂ ቆይቶ ይጨምርልሻል፣ አሁን አይጨምርልሽም አለች። ኧረ እባክሽ እንዴት እኔ እኮ የመጀመሪያ አይደለም እኮ፣ እኔ እኮ አውቃለሁ እኮ፣ እኔ ማላቅ አደረግሽኝ አልኳት። ከዛ እንደዛ ስላት ልክ በ2 ደቂቃ ሶስቱን አደረገችው። የጎደለውን ልትጨምር ማለት ነው። በ2 ደቂቃ ሶስቱን አደረገች አልኳት። ለምንድነው እንደዚህ ያደረግሽ አልኳት። ለምንድነው እንደዚህ ያደረግሽው አልኳትና ከዛም በኋላ መልስ አልሰጠችኝም። ከዛ እኔ በዚያው መቀጠል ነው የመሰላት ማለት ነው። ሶስቱን ዝም ብላ በ2 ደቂቃ አድርጋ ቁጥር አስሞላችሁ ሳታይ ማለት ነው። እንግዲህ አስቧት፣ ብልግናቸው ብልግናቸው በጣም ብዙ ባለጌ ልጆች አሉ። በእውነት በጣም ባለጌ መጥፎች ልጆች አሉ። ከዛም በኋላ እኔ ዝም አልኳት። ከዛ መጨረሻ ደግሞ ደገመች። ደግሞ ስትፈልጊ ሌላ ሰው ጋር ጀምሪ፣ እኔ አልፈልግም፣ ዝም ብዬ ነው እንደምለፋ እያለኝ ምንም ሳታደርገኝ ዝም ብዬ ነው የምለፋ አለኝ። ከዛ አመሰግናለሁ አልፈልግም፣ በአንድ ጊዜ ሶስቱን ስላደረግሽው አመሰግናለሁ አልፈልግም አልኳት። ከዛ መጨረሻ ላይ ገባችና ሁሉንም አነሳችሁ። ሁሉንም ያደረገችውም እስኪ አስቧት። በጣም ብልግናቸው በጣም ምንም በተመለከተ ነው። እኔ ነኝ እንደውም ስለቀልቅ የቆየው እንጂ እሷ እኮ ምንም አላደረገችም። ዝም ብላ ተቀምጣ መስመር ላይ ተቀምጣ ነው ያለችው። ወይ ሶስት ወይ አራት ብታደርግ እሱንም ሰዓት ሳታይ ነው። ምክንያቱም እሷ ወይ መሆን ይሆናል like ብቻ ነው የምትፈልግ። እሱን አደረገችና ሁሉን አንድ ጊዜ አነሳችሁ። ከዛ እሱን አነሳችና ስድብ ጀመረች። ከዛ ምን እኔ እንዳልኳት ልንገራችሁ ማለት ነው። ማለት እኔም አልደብቃችሁም ያልኳትን አንቺም ሆነ ሰብሽ ገደል ግቡ አልኳት። ትክክል ብያታለሁ አላልኳትም? እዚህ ጋር ምናልባት አንቺን እንኳን ሰደብ ለምን ሰደብሻት ልትሉኝ ትችላላችሁ። በእኔ ቦታ ሆናችሁ ባታዩት ግን ልጅቱ በጣም ታስጠላለች። እውነት ለመናገር በጣም ታስጠላለች። እሷም እኮ በእኛ ጊዜ በጣም እየለመነች ነበር። ስለዚህ እኔ ይሄ መጣ ሄደ እኔ ምንም አይሰራልኝም። እኔ በዩቲዩብ አልኖርኩም፣ የዩቲዩብ ጡረተኛም አይደለሁም ሲጀመር ማለት ነው። ግን እንደዚህ የሚያደርጉ ልጆች በርካታ ልጆች፣ በጣም ባለጌ ልጆች አሉ፣ መጥፎ ልጆች አሉ እና ግን እንደዚህ ስላችሁ ደግሞ ሁላችሁም አይደላችሁም። በጣም ብዙ ልጆች ደግሞ ወተቶች አላችሁ። የሁሉንም ልሳደብ አይደለም የመጣው። በጣም በርካታ ልጆች ደግሞ ጥሩ ጥሩ ልጆች አሉ። ራሱ ቪዲዮ ራሱ ስንሰራ እንደዚህ ነው የሚሰራ፣ ይሄ ስህተት ነው፣ ይሄ ሰው ነው አጥፊ፣ ይሄ አይሆንሽም እያሉ ራሱ በውስጥ መስመር የሚናገሩ፣ እንደገና ደግሞ አንቺ ገና ትንሽ ነሽ፣ እኛ አድገናል እያሉ ራሱ የሚጨምሩ ራሱ በጣም በርካታዎች ናቸው። ስለዚህ እነሱን ደግሞ እንደነሱ አይነቱ መልካሞች ደግሞ ያብዛልን፣ ያቆይልን እጅጉን። እኔ በእውነት ዩቲዩብ እኔ ባይጠቅመኝም እላለሁ አንዳንዴ በጣም መልካም ልጆችን አግኝቼበታለሁ እላለሁ። ደግሞ አንዳንዴ ደግሞ እንደዚህ በቃ መልካሙንም መጥፎንም ስታዩ በቃ ትምህርት ነው ትላላችሁ በእውነት። እና ከመጥፎዎች ደግሞ ብዙዎችን አግኝተንበታል። ጥሩዎች አሉ፣ መጥፎዎች እንዳሉ ነው። በጣም በጣም ከምነግራችሁ በላይ ራሱ የሆነ ነገር ጠይቃችኋቸው ራሱ በደቂቃ የሚመልሱላችሁ፣ በቃ አስረድተው የሚነግሯችሁ፣ ሳይቆጧችሁ በስነ ስርዓት የሚናገሩ ደግሞ በርካታ ደግሞ ልጆች አሉ። ሁሉም አይደለም ግን የዛሬዋ በጣም ስለተለየችብኝ ነው። እኔ ማለት እንደዚህ አይነት ሰው አጋጥሞኝ አያውቅም እውነቱን ለመናገር። ያው ማለት ቢናገሩም እንደዚህ አይደለም። አንዳንድ አለ አልፈን አልፈን የምንነጋገረው፣ ግን የዛሬዋ በጣም ልዩ ነው። ልዩ ልዩ አይገልጸውም። በቃ ምንም በተመለከተ ነው በደቂቃ ሄዳ ያደረገችውን ንስት። ከዛ ደግሞ ስትፈልጊ ይነሳልሻለችኝ፣ ግን ራሷ ገብታ ነው ያነሳችሁ ማለት ነው። ራሷ ገብታ አነሳችሁ። ከዛ እኔም ሰደብኳት፣ እኔም ሰድቤያታለሁ። ለምን ማለት እኔ ረዥም ጊዜ ነው የቆየሁት እውነቱን ለመናገር ሙቀት ነው ምግብ ቤታችን፣ ራት እየሰራሁ እሱን እየቀየርኩኝ እሱን ምን እያልኩ አይኔን ሳጠፋ ቆይቼ እሷ ገብታ ማንሳት ማለት እንግዲህ ይታያችሁ እናንተ በእኔ ቦታ ሆናችሁ ብትፈርዱት እንግዲህ ፍርዱን ለእናንተ ጥዬላችኋለሁ። እና በጣም መጥፎ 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 ልጆች አሉ፣ ግን ብዙ አይደሉም፣ ትንሾች ናቸው መጥፎች፣ ብዙዎች ግን መልካሞች ናቸው። ስለዚህ እህቶቼ በተቻለን መጠን ለምንድነው ተንኮል የምንሰራ? ተንኮል ምን ይሰራልናል? እስኪ ለምን መልካም ነገር አናደርግም? አሁን ይህች ልጅ ይሄንን አንስታ ዛሬ ምንድነው የምትጠቀመው? በእውነት ማለት እኔ እሷ ያነሳችብኝ በስቶ አይደለም። ከዛ የበለጠ በአንድ ቀን ሌሊት ብዙ ነገር ነው እየተነሳ ሁሌ የሚያድረው። አንድ ነገር ለማግኘት ያደክመናል፣ ግን ችግር የለውም እያልን ነው እንጂ ከዛ የበለጠ ይነሳል። ግን የእሱ አደራረግ ነው እኔ የገረመኝ። በቃ ደቂቃ ራሱ እንኳን አልቆየም። በቃ ደቂቃ በቃ ያረገቻትንም ሁሏንም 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 በቃ ዝም ብላ በመጀመሪያ ስድስት ዝም ብላ ጥሩ ይሁን ይሁን አላቅም። ከዛ ደግሞ ሶስት ደግሞ በ2 ደቂቃ ዝም ብላ ጨመረችው። ዝም ብላ አርጋ ነው እንጂ ወጣች። ልክ like እንደሚደረገው አላየችም፣ ምንም አላለችም። ከዛ አጠቃላይ ስንት አነሳች ማለት ነው? ስድስት፣ ሰባት፣ ስምንት፣ ዘጠኙንም ሁሉንም ዘጠኙንም በደቂቃ አነሳች። ከዛ ሰደበችኝ። ከዛ እኔም ሰደብኳት። ለምን ትሰድበኛለች? እሷም ሰደበችኝ፣ እኔም ሰደብኳት። በቃ አለቀ። እኔ ሰድቢያታለሁ እውነቱን ለመናገር ግን ጥቅሷ ላይ ግን የሚለው በቃ እንደዚህ ሰው የምትናገር ምናምን አይደለም። ጥቅሷ ላይ ዩቲዩቧ ላይም ሆነ ቴሌግራሟ ላይ በእውነት ከዛ እንደዛ የምታደርግ ተንኮለኛ አትመስልም። ግን ልቧ መልኳ፣ በነገራችን ላይ መልኳ ራሱ በጣም አሪፍ ነው። ቆንጆ ልጅ ናት። ግን ቆንጅና ምን ይሰራል? በእውነት የሰው ልጅ ልቡ ጥሩ ካልሆነ ምንም አይሰራም መልክ ሲጀመር ማለት ነው። እሷ ግን መልኳ ጥሩ ነው፣ ያደረገችው profile ራሱ ጥሩ ነው። ግን ልቧ ግን በጣም ጥቁር ነው በእውነት። ግን እኔ የእሷን ፎቶ መለጠፍ አልፈልግም። ምን ይሰራልኛል? የእሷን ፎቶ ለጠፍኩት አልለጠፍኩት ለእኔ ምንም አይሰራልኝ። ወይ ትልቅ YouTuber ብትሆን ፈምስባት ነበር። ግን ምንም እች ፋይዳ የላትም። ለእሷ ራሱ ብዙ ተከታታይ የላትም። ግን ተንኮሏ ራሱ በጣም ኃይለኛ ተንኮል ነው ያለባት። ስለዚህ እህቶቼ ብትችሉ ብትችሉ መልካም አድርጉ። ሀገራችን በጣም ኃይለኛ ጭንቀት ውስጥ ነው ያለች። ስለዚህ የሀገራችን ራሱ እንኳን እያየን ራሱ ለምን ሰላም እንደማንፈጥር አላቅም። ስለዚህ ከእንደዚህ አይነት ነገር ብትቆጠቡ መልካም ነው ብዬ አስባለሁ። ምክንያቱም ተንኮል ምንም አይሰራም። ተንኮል በእውነት አይጠቅመንም፣ ይጎዳናል እንጂ አይጠቅመንም። ስለዚህ ዛሬ እንደዚህ አይነት ሰው ስላጋጠመኝ እኔ ደግሞ ንዴት አልችልም። በእውነት ቶሎ ነው ብስጭት የምለው። ማለት ልጅቱ አደራረጓ በጣም ትገርማለች። በእኔ ቦታ ሆናችሁ ስታስቧት በጣም ገራሚ ልጅ ናት ያገኘኋት። ግን ሁሌም ስነሳ ከእንደዚህ አይነት ሰው ፈጣሪ እንዳያገናኘኝ በእውነት የዛሬዋ ልዩ ናት። ቆይቻለሁ እኔ ካሁን በፊት ዩቲዩብም ተጠቅሜ ነበር፣ የተዘጋብኝም ነበረ። ግን እኔ እንደዚች አይነት ልጅ አጋጥሞኝ ስለማያውቅ ነው ዛሬ ቪዲዮ ልሰራ የተገደድኩት እንጂ እኔ ይቺ ምንም ፋይዳ ከሌላት ልጅ ጋር ቪዲዮ ሰራው አልሰራው ምንም ፋይዳ የለውም ማለት ነው። እኔ እስካሁን ጥሩ ልጆችን ስላገኘሁ ለዛ ነው ዛሬ በጣም ስላናደደችኝ ነው እግዚአብሔርን እንደዚህ እያደረኩት እና ይሄ ደግሞ ይህን ይመስላል እህቶቼ። በተረፈ ተንኮል አትስሩ ሁላችሁም በእውነት በተቻላችሁ መጠን ተንኮል ምንም ለማንም የሚጠቅም አይደለም። ጥሩ ነገር ስሩ። እውነት እስኪ ጥሩ ነገር እኮ አያስከፍልም። ምን ችግር አለው? በጎነት ለራስ ነው አይደለም? ስለዚህ ተንኮል ሰርተን ምንድነው የምንጠቀመው? እሺ የምንጠቀም ቢሆንስ ችግር የለውም ግን አንጠቀምም። ተንኮል ሰርተን እስከ መቼ ድረስ በእውነት ያል ኧረ በስመ አብ ወልድ እንጃ በስመ አብ። ለምንድን ነው ይሄ ሁሉ? ቢያንስ እንኳን ስደት ያለነው ራሱ በሰላም ራሱ ሰላም እንኖር። እዚህ ለማንገናኘው አብረን ምን ለማንል እዚህ ለአጭር ጊዜ እንደዚህ ተንኮል ይህን ያህል መባስ እኔ እንጃ። በስመ አብ ወልድ። እኔ ይቺ የዛሬዋ ልጅ በጣም ግርም ነው ያለችኝ። እኔ ልዩ ልጅ ስላገኘሁኝ ነው እንደዚህ ቪዲዮ ራሱ እየሰራው እንደዚህ ተትከንክኜ ማለት ነው። እና በጣም ባለጌ ልጆች አለን። ደግሞ በዛው ልክ ደግሞ በጣም ጥሩ ሲበዛ የዋህ ሲበዛ ጥሩዎች ሲበዛ ለሰው አዛኝ አሉ ማለት ነው። እና ሁሉንም እየነቀፍኩ አይደለም፣ ይቅርታ አድርጉልኝ። እንደዚህ ስል ደግሞ ምናልባት ሁሉም ለማለት ፈልጌ አይደለም። እና ይህንን ይመስላል ውድ ጓደኞቼ፣ የውሃ ትራፊ ፀጉር እየሰራውኝ ነው። ፀጉሬ ማለቀ ጉዴ ነው። ኢትዮጵያ ምኑን ይዤ ልገባ ነው በእውነት። እናንተ እስኪ ፀጉር የሚሆን እስኪ ንገሩኝ። እስኪ ፀጉሬ ብታዩ እንትን እያለ እያጠረብኝ ነው። ብዛቱ ማነሰ የተለያየ ነገር ተቀቢ ይሉኛል፣ ግን የተቀባሁት አይደል ማለት ምንም ፋይዳ የለውም። ልስላሴ ያለው ፀጉሬ በነገራችን ላይ ለስላሳ ነው በጣም ሲበዛ ግን አልቋል። ፀጉሬ በጣም አለቀ፣ አጠረ፣ ቦራው ሙቀቱ ምኑ ግን እንግዲህ እስኪ እንደ እግዚአብሔር መልካም ፈቃድ ኢትዮጵያ ስገባ እንደው ቅቤ ስቀባ ይመለስ ይሆን? ልላጭማ ብል አልላጭም አሁን፣ ምክንያቱም ያው ወደ ሀገርም ልገባ ስለሆነ መላጣ ሆኜ መሄዱ ጥሩ አይደለም ብዬ ተውኩት እንጂ ብታዩ በስመ አብ ፀጉሬ እንዳለ ሄዷል። እና በዚሁም እስኪ ጥሩ ጥሩ ልጆች ስላላችሁ የፀጉር እንትን ካለ ንገሩኝ። እና ይህንን ይመስላል ስለ እህታችን ነገር እዚህ ላይ እናቁመው። ስለዚህ ተንኮል የምንሰራ ልጆች ባካችሁ ከዚህ ከተንኮላችን እንቆጠብ። መልካም ብንችል መልካም ስራ እንስራ። ግን መልካም ስራ ደግሞ መስራት ካልቻልን በጣም ሰው የሚያስቀይም ነገር፣ በጣም ሰው ትልቅ ተንኮል ነገር አንስራ በእውነት። እና ይህንን ይመስላል። ስለነበረን ጊዜ አመሰግናለሁ። Like አድርጉ፣ subscribe አድርጉ፣ ቤተሰብ እንሁን። በቅንነት ወደ ሀገር ቤት ልገባ ነው። በዛሌ እናንተን የሚያስተምር ቪዲዮ ደግሞ ለመስራት ደግሞ እንሞክራለን እንደ እግዚአብሔር መልካም ፈቃድ። እና ይህንን ይመስላል ውድ ጓደኞቼ። በተረፈ የመዳም ቅመሞችን በርቱልኝ። ሙቀቱስ እንዴት ይዟችኋል? ሙቀትም አለ በጣም ኃይለኛ አረብ ሀገር ላይ በስመ አብ። ኧረ እኔማ ሙቀት ሲነሳ በጣም ይሄ ጥቁሩ ራሱ ይጨምራል ታውቃላችሁ። ሰግጫለሁ ደግሞ እና ይህንን ይመስላል ውድ ጓደኞቼ። ሰላማችሁ ብዝዝት ይበልልኝ በያላችሁበት። አይዟችሁ በርቱ የመዳም ቅመሞች። እና ይህን ይመስላል። ወሬ ያላብዛባችሁ ስለነበረን ጊዜ አመሰግናለሁ። ሰላም ሁኑልን በያላችሁበት በመላው ዓለም ላይ በዓለም ዳርቻ የምትኖሩ ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁንልን። ምህረት፣ አንድነት መስማማት ፍቅርን ያብዛልን ማለት ነው። እና ይህንን ይመስላል። ሰላማችሁ ብዝት ይበልልኝ። ሰላም ሁኑ። Bye bye።